السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ኢንሻአላህ ዛሬ አንዳንድ ነገር መናገር ፈልጌያለሁ ማለት ነው። ኢንሻአላህ ምናልባት አንድ ሰው ያለውን እውነታ ተናግሮ ማለፍ ነው ያለበት። የሌለን መናገር ምንም አያደርግም ማለት ነው። ያለውን እውነታ ተናግሬ ማለፍ እፈልጋለሁ። ይሄ ምንድነው? ሰሞኑን ያለ ነገር ነው። ሰሞኑን ብቻ ሳይሆን በየጊዜው የሚከሰት ክስተት ነው ማለት ነው። ይሄን ደግሞ ክስተት ትክክለኛ ነገር አርግተን አይተን ማለፍ ስለሌለብኝ መናገር የፈለኩትን እናገራለሁ ማለት ነው። እሱ ምንድነው? አልሐምዱሊላህ ሁሉም ሰው የየራሱ እምነት አለው፣ የየራሱ የሚከተለው ሃይማኖት አለው ማለት ነው። ሁሉም ሰው የራሱን ሃይማኖት አክብሮ ወዶ ነው የሚኖረው። ነገር ግን አንዳንድ ሰዎች ደግሞ በእስልምና ውስጥ የሌለን ነገር እንዲህ ገሃድ ሚዲያ አውጥቶ ሲናገሩት ትንሽ ከበድ ይላል። የሌላ ሃይማኖት ተከታይ የሆነው አሀ ልክ ነው፣ እንደዚህ አይነት ነገር በእስልምና ሃይማኖት አለ ወይ ብሎ እስከሚቀበሉት ድረስ ይደርሳሉ ማለት ነው። በእስልምና ሃይማኖት የኛ ደሊላችን ቁርአንና ሀዲስ ነው። ቁርአንና ሀዲስ የሚለው ሌላ ሆኖ እያለ ሰዎች ደግሞ ሌላ ነገር ይላሉ ያደርጋሉ። ይህን ደግሞ በሰማነው ወይንም ያወቅነውን ማሳወቅ አለብን። እሱ ምንድነው? እኛ አንድን ሰው ሳይሆን መከተል አለብን፣ አንድ ፈጣሪን ነው። ፈጣሪ ያዘዘን መታዘዝ፣ የከለከለንን መከልከል እንዳለብን ሁላችንም እናውቃለን። አንድ ነገር ደግሞ ትክክለኛ ያልሆነን መረጃ አውጥተን ሚዲያ ላይ ስንናገር በጣም ይከብዳል። ምን ለማለት ፈልጌ ነው? አልሐምዱሊላህ አላሁ ስብሓነሁ ወተዓላ የፈጠረን አላማ አለው። እሱን ልንገዛ እሱን በብቸኝነት ልናምልክ ነው የተፈጠርንበት አላማ እሱ ነው፣ ሌላ አይደለም። ነገር ግን አንዳንድ እንትኖች አሉ። አሁን ለምሳሌ ባለፈው አዲስ አመት ተብሎ ተከበረ። የሌላ ሃይማኖት ተከታይ አዎ ያከብራል፣ የታወቀ ነው። ግን በእስልምና አይከበርም፣ አይወራም፣ አይዘከርም፣ ስሙም አይነሳም፣ የለም። ምክንያቱም አልታዘዝንም ማለት ነው። ስላልታዘዝን አናደርገውም። እኛ አሁን ለምንድን ነው ሂጃብ የምናጅበው? ታዘን ነው አይደል? ለምንድን ነው የምንሸፋፈን ነው? ስለታዘዝን ነው አይደል? የሌላ ሃይማኖት ተከታዮች ደግሞ አይሸፈኑም እንደኛ አይደል? አልታዘዙም ማለት ነው። እዚህ ጋር በሚማሩ እየተማሩ ባሉት በመጽሐፍ ቅዱሳቸው ይሁን እነሱ በሚያምኑበት ነገር ትእዛዝ ስለሌላቸው አይሸፈኑም እንበል። እኛ ስለታዘዝን ግዴታ ስለሆን እንሸፈናለን። ሌላውንም ነገር የታዘዝነውን ማድረግ ያልታዘዝነውን አለማድረግ ነው። አሁን ስብሓንላህ ብዙ ሰዎች ብስሚላህ አዲስ አመት ብሎ በቃ ቀጥታ ቀጥታ አዲስ አመት ብሎ አላከበሩም እንጂ በቃ ተመሳስለው ምናምን ሚዲያ ላይ ወጥቶ የተለያዩ እንትኖችን ይናገራሉ። ሙስሊሞች ማለት ነው። ሙስሊም ሆነው ላ መመሳሰል የለብንም። መመሳሰል እንደሌለብን ተነግሮናል ማለት ነው። በቁርአንና ሀዲስ ተነግሯል መመሳሰል እንደሌለብን። ለምሳሌ ወንድ ልጅ ሴትን መመሳሰል እንደሌለበት፣ ሴት ልጅም ወንድን መመሳሰል እንደሌለባት፣ እኛም ሃይማኖታችን ሌላን ሃይማኖት ተከታይ መመሳሰልን አልፈቀደልንም።
ስላልፈቀደ ማድረግ የለብንም ማለት ነው። እንኳን አደረሳችሁ ማለት ይቻላል አይቻልም በእስልምና የሚለውን አታውቁም? ሁሉም ሰው ያውቃል። አይቻልም። የሌላ ሃይማኖት ተከታይን እኛ ሙስሊሞች ለአመት በዓላችሁ ለምናችሁ እንኳን አደረሳችሁ ምናምን ማለት አንችልም፣ አልታዘዝንም። ይሄን አንድ በሉ። ብዙ ሰዎች እየፈጸሙት ያለ ነገር ነው። አይቻልም። ሰውን ውደዱት፣ አክብሩት፣ ያለበትን የሚያምንበትን ሃይማኖቱን ውደዱለት፣ አክብሩለት። ከዛ የዘለለ ግን የየራሱ የእያንዳንዱ ሰው የራሱ የሆነ ሃይማኖት አለው፣ የሚያምንበት ነገር የሚከተለው ሃይማኖት አለው። የየራሱን ሃይማኖት አክብሮ መኖር እንዳለበት እና እኛም ደግሞ የታዘዝነውን ብቻ ነው ማድረግ ያለብን ማለት ነው። ሌላ ነገር ማድረግ የለብንም። ደግሞ ካደረጋችሁም በቤታችሁ ውስጥ አድርጉት። ያልተፈቀደን ነገር ማድረግ ከፈለጋችሁ ግን ሚዲያ ላይ ወጥታችሁ ማስተላለፍ የለባችሁም። በዲነል እስላም የሌለን ነገር እናንተ አምጥታችሁ ሚዲያ ላይ ማስተላለፍ የለባችሁም። ይሄን አንድ በሉ። ሌላ ደግሞ ለምሳሌ ሌላ ሃይማኖት ተከታይ የሆነ ሰው አዎ ኢትዮጵያዊ ነው፣ አዎ ሰው ነው፣ እንወደዋለን፣ እናከብረዋለን። ነገር ግን ሃይማኖት የግል ነው፣ ሀገር የጋራ ነው እንደሚባል እንደዛ ማድረግ ነው ያለብን። ለምሳሌ ስለ ሃይማኖት ሲወራ ስለ ሀገር ይወራል፣ ስለ ሀገር ሲወራ ስለ ሃይማኖት ይወራል። ግን አይገናኝም እኮ። ሃይማኖቱም ሃይማኖት ነው፣ ሀገርም ሀገር ነው፣ ሰውም ሰው ነው። በቃ ኢትዮጵያ አዎ የጋራችን ናት። ስለ ሀገራችን በአንድነት እንቆማለን፣ ማድረግ አለብን እናደርጋለን። ግን ስለ ሃይማኖታችን ያለንበት ሃይማኖት ራሳችን መሆን አለብንን፣ ማድረግ አለብን እናደርጋለን እንጂ ከሌላው ለምንድን ነው የምናነካካው? እንደዚህ ለማደረጋችሁ ሲባል አብረን ተወልደን፣ አብረን አድገን፣ አብረን ጠጥተን፣ አብረን እንዲሆነን፣ አብረን ተምረን የሚያለያይን ነገር መጣ እንዲህ መጣ ይባላል። ላ አይደለም፣ ይሄ ማለያየት አይደለም። የግድ እኔ ለዛ ሰው ብዬ ነው የሚኖረው ወላ ለፈጣሪ ብዬ ነው የሚኖረው? አንድ ሰው የሚኖረው ለፈጣሪ ብሎ ነው፣ የሚሰራውም ለፈጣሪ ብሎ ነው። ስለዛ እኔ ለፈጣሪ ብዬ እንጂ መስራት ያለብኝ ለሰው ብዬ አይደለም። እኔ ደግሞ ፈጣሪን አስከፍቼ ሰውን ማስደሰት አልፈልግም ማለት ነው። በቃ እኔ ፈጣሪን ከሚያስከፋው ሰውን ቢያስከፋ ለእኔ ቀላል ነው። ብዙ ሰዎች አሁን ፈጣሪን የሚጋፋ ነገር የሰው ፊት እንዳይጠፋባቸው ብሎ የሚሰሩ ሰዎች አሉ። ለምን? ሰው ሰው ነው እኮ። ፊቱ ቢያጠፋ ምን ቢጠፋ ምን ይመጣል? ምንም አይመጣም። ግን በጣም ያሳዝናል። ብዙ ሰዎች ለጓደኛዬ ብዬ እንዲሆን፣ እሷ ከምትከፋ ብዬ፣ እሱ እንዲህ ከሚሆን ብዬ ምናምን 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 ይላሉ። ግን በመጀመሪያ ማስቀደም አለባቸው ያሉበትን ሃይማኖት ነው። ቀድሞ ለሃይማኖታቸው ቦታ መስጣት ነው ያለባቸው። ከዛ በኋላ ስለ ሀገር፣ ከዛ በኋላ ስለ ጓደኛ እያሉ መቀጠል እንጂ ከመጀመሪያ ፈጣሪን የሚያዘኝን ትቼ ለአንድ ለሰው ብዬ እንትን ማለት የለብኝም። እኔ ሰሞኑን ያየሁት ነገር ስላለ ነው። ሙስሊሞች ናቸው ሚዲያ ላይ ወጥተው ርዕስ አርግተው እንኳን አደረሳችሁ የሚል ነገር ያስተላልፋሉ። ሱብሓነላህ።
ከዛም እኔ እንዲህ ነበር አመት በዓሌን እንዲህ ነው የሚያተርፈው እንትን የሚያከብረው እንዲህ ነው የሚወደው ምናምን ብሎ ያወራሉ። በቤታቸው ያውሩት እንጂ የሌለን ነገር እንዴት ሌላ ደግሞ የሌላ ሃይማኖት ተከታይ የሆኑትን እህቴ ወንድሜ ምናምን ብሎ መጥራት እንደማይፈቀድ ሁሉም ሰው ያውቃል ማለት ነው። አይፈቀድም፣ አይቻልም። ምክንያቱም በሃይማኖት አንገናኝም። አቂዳችን ሌላ ነው፣ እምነታችን ሌላ ነው። ግን ያ ሰው ሰው ነው፣ ስም አለው። በስሙ እንጥራው፣ እናክብረው፣ እንውደደው። ማገዝ አለብን ነገር እናግዘዋለን። ከሃይማኖት ጋር ማገናኘት ግን የለም። ብዙ ሰውን እህቴ ይላል፣ ወንድሜ እንዲህ እህቴ ወንድሜ ምናምን ይባላል። ማይባል ነገር አይቻልም። በአቂዳ የተለያየን ሰው መቼም እህት ሊሆን አይችልም። አዎ ኢትዮጵያዊ ወገን ነው። ወገንህ እንጂ እህትክ አይደለችም፣ ወንድምክ አይደለም። ኢትዮጵያዊ ወገንክ ነው። አሁን ለምሳሌ ስለ ዲን አልእስላም የገባቸው ሲያስተላልፉ ቁርአንና ሀዲስን ተንትኖ ያወቁ ሲያስተላልፉ አላያችሁም? ለምንድን ነው አሰላሙ አለይኩም ወራህመቱላሂ ወበረካቱ ሙስሊም እህት ወንድሞቼ ይላሉ። ከዛስ ቀጥሎ እንዲሁም ክርስቲያን ወገኖቼ እንዲሁም የሌላ ሃይማኖት ተከታይ የሆናችሁ ወገኖቼ ሰላም ብያለሁ ብሎ እንደሚጀምሩት ለምንድን ነው እንደዛ የሚሉት? ስላልታዘዙን አይደል? እኛም ያልታዘዝነን ነገር መተግበር የለብንም እላችኋለሁ። እኔ ደግሞ ያየሁትንና እንትን ያልኩትን መናገር እችላለሁ። ያልፈለጋችሁ ሰዎች አለመቀበል ትችላላችሁ። ግን በእስልምና ሃይማኖት የሌለን ነገር አውጥታችሁ አለ እንዲህ ነው ብላችሁ ባታስተላልፉ ጥሩ ነው እላችኋለሁ። እዚህ ጋር እኔ እንኳን ለአዲሱ አመት የጥያቄ ምልክት ያደረኩበት ምንድን ነው? ስለማይቻል ነው ማለት ነው። አይቻልም። እኛ ሙስሊሞች ያለን ሁለት አመት በዓል ብቻ ነው። ኢደል አድሃና ኢደል ረመዳን ማለት ነው። በቃ ሌላ የለም። ከዛ ውጭ ያለ ሁሉ ባዕድ አምልኮት ነው በእኛ በእስልምና። ከዛ ውስጥ ያለው እኛን ስለማይመለከተን ባዕድ አምልኮት ይሆናል ማለት ነው። ፈጣሪ ያዘዘን ያስቀመጠልን ትእዛዝ ሁለቱን አመት በዓሎችን ብቻ ነው ለእኛ ለሙስሊሞች። ሌላ ሁል ሙስሊም ነኝ ብሎ የሚያከብር ሁል ሌላ ሌላ አመት በዓሎችን የሚያከብር የተለያዩ መውሊድ በሉት የተለያዩ አመት በዓሎችን የሚያከብሩ ውሸት ነው። በእስልምና ሃይማኖት ውስጥ የሌለ ነው። እነሱ ፈጥረው ለቢዝነስ ለሆነ ለሆነ ነገር ብሎ የሚያከብሩት የሚያደርጉት ነገር እንጂ የለም፣ ትእዛዝ የለም። በእስልምና ሃይማኖት ውስጥ ትእዛዝ የለም እንደዛ አይነት ነገር እና ይሄን ይመስላል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።